ለወጣቶች የስራ ፈጠራ ላይ የሚደከመውን መጠን የግል ስብዕና ስልጠናዎች ማዳበር ወሳኝ ሚና እንዳላቸው ተገለጸ። ወጣቶችም በስራ ፈጠራና በስብዕና ግንባታ ላይ ለማጎልበት ቅንነት ለአራድነት በሚል መሪ ቃል በአራዳ ክፍለ ከተማ አስተባባሪነት ስልጠና እየተሰጠ ይገኛል። ሄለን ታደሰ።
በአራዳ ክፍለ ከተማ ቅንነት ለአራድነት በሚል የግል ስብዕና ግንባታ ስልጠና የተጀመረ ሲሆን፣ በስልጠናውም የሚሳተፈውን ወጣት ህልሙን እንዲኖር ለማገዝና ለማብቃት ጥረት እየተደረገ መሆኑ ተነግሯል። በዓላማና በእቅድ የሚመራ ወጣት ለማፍራት የግል ስብዕና ግንባታ ስልጠናዎች ወሳኝ ሚና አላቸው። ነገር ግን የስብዕና ግንባታ በአንድ ጀንበር የሚፈጠር ነገር ሳይሆን በዕለት ተዕለት ልምምድ የምናዳብረው ቁልፍ የስኬት መንገድ ነው ይላሉ የአራዳ ክፍለ ከተማ ዋና ስራ አስፈጻሚ እንዲሁም የስብዕና ግንባታው አሰልጣኝ ዶክተር ሀና የሺ ንጉስ።
ከሚኖሩን positive ነገሮች ይልቅ negative ን እያሰብን ነው የምንሄደው። አልችልምን፣ ያልተሳካልኝምን፣ ተጎድቻለሁ የሚልን ነገር ነው። አንድ ሰው እስኪ የምትችለውን ንገረኝ ከምትዩ ያጠፋውን ወይ ደግሞ የማይችለው ያልሆነለትን ነገር ነው። ግን በየዕለቱ ራሳችንን መሙላት እንችላለን። በ positive ነገሮች መሙላት እንችላለን። በእችላለሁ ስሜት መሙላት እንችላለን። ሀብታም መሆን እፈልጋለሁ የሚልን ሰው ብትጠይቂው እንዴት ነው ሀብታም የምትሆነው? ምን ሰርተህ ነው ያሰብከው? ከስንት ዓመት በኋላ ብትይው ይሄ detail ኡ የለውም። ስለዚህ ትንንሽ ግቦችን እያስቀመጡ እነሱን በማሳካት መቀጠል ነው ማለት ነው። ስለዚህ ትንንሽ ግቦቻችን ሲደመሩ ትልቅ ስኬት፣ ትልቅ መቻል ላይ ያደርሱናል።
እያንዳንዱ ሰው ለገዛ አእምሮ የሚመግበው እያንዳንዱ ነገር በምግባሩ ይገለጻል የሚሉት ዋና ስራ አስፈጻሚዋ፣ ስለሆነም ቤተሰብ የልጆቹ አስተዳደግ ላይ ከፍተኛ ጥንቃቄ ሊያደርግ ይገባል ይላሉ።
Practice makes perfect ይላል አይደል? Perfect እየሆነን የምንሄደው practice ባደረግነው ቁጥር ነው። ራሳችንን የማስለመድ ነገር ነው ወደ ተሻለ ነገር የሚያመጣን። ከልጅነታችን ጀምሮ የምንኖርበት environment setup ኡ ተመቻችቶልን ጥሩ ቢሆን መልካም ነው። ግን ያም ባይሆን through time develop ማድረግ ይቻላል፣ በ training ማለት ነው። የማይገቡ የማይሆኑ ባህሪዎቻችንን በመተው በመልካም ባህሪዎች መተካት እንችላለን።
እችላለሁ፣ ይሳካልኛል፣ እኔ ወደዚህ ምድር የመጣሁት በምክንያት ነው ብሎ ማመን የስኬት ጅማሮ መሆኑን የሚያነሱት ደግሞ የግል ስብዕና አሰልጣኙ ሰለሞን ወልደ ገብርኤል ናቸው።
አእምሯችን ውስጥ እይታ የሚባል ፋክሊቲ አለ። Intuition ምሪት የሚባል ፋክሊቲ አለ። ምናባዊ ስዕል መሳል የሚባል ፋክሊቲ አለ። ፍቃድ የሚባል ነገሮች አሉ። እነዚህ ነገሮች መደበኛ ትምህርት ቤት አላዳበርናቸውም። ለምሳሌ ትምህርት ቤት ውስጥ በልጅነቱ በመስኮት ቁጭ ብሎ መስኮት የሚያይ፣ ወፏን እያየ እንደ ወፏ መብረር የሚያስብ ምናምን imagine የሚያደርግ ልጅ ትምህርት ቤት ውስጥ ይሄ ልጅ ማይረባ ልጅ ተብሎ ነው እንትን የሚለው፣ ትምህርት ትኩረት የለውም፣ attention የለውም ተብሎ የአብዛኛው education system ይሄ ነገር ሳይበረታታ ያድጋል። በኋላ ላይ ትምህርት ከጨረሰ በኋላ ደግሞ ፈጣሪ ሁን ይባላል። በዓለም ላይ ትልልቅ ነገር የሰሩት ሰዎች ግን እንደ እብድ እንደ ወፍ እንዳልበረርን ያሉ፣ ወደ ጨረቃ ካልሄድን ያሉ ምናባዊ አእምሯቸውን የተጠቀሙ ናቸው። እና ይህንን የግል ስብዕና ነው የሚያዳብሩ፣ የግል ስብዕና ስልጠናዎች ያዳብሩታል።
በቅንነት ለአራድነት የስልጠና ማህበር የግል ስብዕና አሰልጣኙ ሱፊያን ሱልጣን በተመሳሳይም የሰው ልጅ በሕይወቱ ዕለት ተዕለት የሚያደርጋቸው ልምምዶች ባህሪውን እንደሚቀርጸውና ስልጠናውም ከመልካም የሕይወት ልምዶች የተሻለውን በማዳበር ወጣቶችን ለማገዝ ያለመ ነው ብለዋል።
አንዱ ጥሩ ማስረጃው የሚሆነው ህፃናት እንደተወለዱ ውሃ ላይ ብንጥላቸው አይሰምጡም፣ ይዋኛሉ። መስመጥ የሚባለውን ነገር ስላልተለማመዱት ነው። ከዛኛ ዋና የሚል መዝናኛ ልንወስዳቸው እንፈልግና ቆይ እንዳትገባ ትሰምጣለህ፣ ትሞታለህ ስንላቸው ውሃ ያሰምጣል የሚለውን እየተማሩ ይመጣሉ። ስለዚህ ወደዛ ይሄዳሉ። ዋናው ወላጆች ወይንም ደግሞ ህፃናትን የሚያሳድጉ አሳዳጊዎች በተለይ በተለይ አንድ ሰው ከተወለደ እስከ 8 ከ8 እስከ 12 ዓመቱ አካባቢው ላይ የሚናገሩት እያንዳንዱ ቃላት፣ ልጆች የሚሰሟቸው የሚውሉባቸውን ቦታዎች ጥንቃቄ ማድረግ አለባቸው። ይሄ stage የሰው ልጅ አንጎል ከመዘገበ በኋላ ይሄ ለዚህ ሰው ይጠቅመዋል አይጠቅመውም አይልም። ለም መሬት ብሎ ማሰብ ይቻላል። ስለዚህ apple ብንተክልበት ያድጋል። ጫትም ወይም weed ም ብንተክልበት አደንዛዥ እጽ ያበቅላል። ይሄ stage ነው በጣም ወሳኝ የሰው ልጅ አእምሮ። ከዛ በኋላ የሰው ልጅ አዳዲስና መልካም ነገሮችን አይማርም ማለት አይደለም። Critical mind ይኖረዋል። በዛ ጊዜ ምንድን ነው የሚሆነው? በተደጋጋሚ በድግግሞሽ በሚደረግ ስልጠና አንዱ ጠቀሜታው ይሄ ነው። በፊት አይቻልም አይሆንም ያላቸውን ነገር ይቻላል ብሎ እንዲያስብ የተለያዩ መጽሐፎችን በማንበብ ስልጠናዎችን በመውሰድ አእምሯችን ለመሰልጠን በሩ ክፍት የሚሆንበትን ወይም alpha state ይባላል። በዛ ወቅት ወደ አእምሮ በድግግሞሽ እችላለሁ፣ ይሆንልኛል፣ ይሳካልኛል የሚለውን እምነት ወደ ውስጡ እንዲያሳድር ያደርገዋል።
የግል ስብዕና ስልጠና ተጠቃሚ ወጣቶችም ከስልጠናው መልካም ልምዶችን መቅሰማቸውን ተናግረዋል።
ስራ ላይ challenge ሲያደርገኝ challenge ኡን እንደማሸንፍ ሳይሆን በቃ ጥሎኛል ምናምን ብዬ ነበር ትቼውም አልፈው። ስልጠናውን ከጀመርኩ ጊዜ በኋላ ግን በቃ የመጀመሪያ ቀን ድሪም የሚል ስልጠና ወስጄ ነበር። ያኔ እኔ ትክክል እንዳልነበርኩ አወቅኩ። ከዛን ጊዜ በኋላ ወደ መንገድ እየተመለስኩ መጣሁ ማለት ነው።
ከቤት ስወጣ ሁልጊዜ እንትን ነበር የማስበው፣ ነጭ ምናምን እያልኩ መሰልቸትን፣ ወደ ስራ ስሄድ ወደ መሰልቸትን፣ ምክንያቱም የምታገኘውና የምትውይበት ጊዜ ሙሉ ቀን ተመጣጣኝ ስላልሆነ ስልቹ ነበርኩ የምሆነው በፊት ማለት ነው። አሁን ግን ስልጠናውን ከወሰድኩ በኋላ አመስግኜ መውጣት እንዳለብኝ፣ ይቻላል ብዬ መውጣት እንዳለብኝ አምኜ ነው የምወጣው።
ስልጠናውን ስወስድ ራሴን እንዳይ ነው ያደረገኝ ማለት ነው። ወደ ራሴ እንድመለስ፣ የት ነኝ፣ ምንድን ነው እያደረግኩ ያለሁትስ፣ ለምን የሚሉ ጥያቄዎች ውስጤን የተፈጠሩት። ያ ውስጥ የተፈጠረው ነገር ከራሴ ጋር ትንሽ ጭቅጭቅም ፈጥሮብኝ ነበረ። ከዛ በኋላ በተደጋጋሚ እነኛ ስልጠናዎች ስወስድ ራሴን እንዳይ አደረገኝ፣ እንድረጋጋ አደረገኝ። የነበረብኝን ነገሮች ሁሉ እንዳቆም፣ ጥሩ የሆኑትን ነገሮች ይዤ መጥፎ የሆኑ ነገሮችን ደግሞ እንዳቆምና ጥሩ የሆኑትን ግን ይዤ እንድቀጥል አድርጎኛል ማለት ነው።